ስለዚች ታምረኛ word ብዙ ብዙ ጥቅሞች፣ okay። ከጥቅሞቹም ደግሞ አንዱን ነው ይዤላችሁ የመጣሁት። Have በደንብ ይዩት። Have ብዙ ቦታ ነው የምናውቀው እኛ፣ I have እንደዚህ፣ I had እንደዚህ ምናምን አይደል፣ አለኝ፣ ነበረኝ ምናምን ለማለት ነው። አሁን ዛሬ have፣ had እና will have የሚል ሶስቱን ተጠቅመን እንዴት ነው ለተለያዩ አይነት አክሽኖች የምንጠቀመው የሚለው እናያለን። የመጀመሪያው ለምሳሌ ምሳ፣ አብዛኛውን ጊዜ ምሳ ከጓደኞቼ ጋር ነው የምበላው የሚል አረፍተ ነገር have ን ተጠቅሜ፣ eat የሚባል ነገር ሳላስገባ have ን ብቻ ተጠቅመን መስራት እንችላለን። Let's see that one, okay? I usually have lunch with my friends, okay? I usually have lunch with my friends። አሁን ምንድን ነው ያልኩት? አብዛኛውን ጊዜ ከጓደኞቼ ጋር ነው ምሳ የምበላው ነው። ድግግሞሹን ነው እየነገርኳችሁ ያለሁት። እሺ፣ ምሳ የበላሁት ከጓደኞቼ ጋር ነው እናድርገው። ደግሞ past ይሁን እስቲ ይለፍ። የ have past ነው የምንፈልገው። አሁንም eat፣ ate ምናምን የሚባሉ ነገሮች ሳንጠቀም ማንን መጠቀም እንችላለን? Had። ስለዚህ ምን እንበለው? I had lunch with my friends yesterday or this afternoon። ከሰዓት በኋላ ወይም ደግሞ ትላንትና ከጓደኞቼ ጋር ምሳ በላው። I had lunch with my friends። እስቲ future እናድርገው ይሄንን። አሁንም ማታ እራት ከጓደኞቼ ጋር በላለሁ ወይም ደግሞ ምሳ በኋላ ላይ ከጓደኞቼ ጋር በላለሁ ለማለት ብፈልግ will have የሚለውን እጠቀማለሁ። I will have lunch with my friends later, okay, or this afternoon, okay። ከሰዓት በኋላ ከጓደኞቼ ጋር ምሳ በላለሁ። ይሄ ምን ማለት ነው? Have፣ had እና will have ን በ present፣ በ past፣ future የተጠቀማችሁት በ eat ቦታ ነው ማለት ነው። እንደዚሁ ተመሳሳይ ደግሞ እናንተ የምትሰሩልኝ፣ comment ላይ የምትጽፉልኝ የ drink ሆኖ ግን ራሱ have ን ማለት ከጓደኞቼ ጋር ቡና ጠጣለሁ፣ ወደፊት ሊሆን ይችላል ወይ በተደጋጋሚ ሊሆን ይችላል። ከጓደኞቼ ጋር ቡና ጠጣው የሚለውን በ have፣ በ had እና በ will have እናንተ ትሰሩልኛላችሁ ማለት ነው። So I will wait for your comments, okay, down there. So we'll see you next time. Bye for now.